ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች እንዴት ናችሁ? ሰላም ናችሁ ወይ? አለሁ አልሐምዱሊላህ። Jirtu ሰላም ኖት? አለን አለን። ያው እንግዲህ March 14 እየጠበቅን ዛሬ 14 አይደለም እ March 14 ሶስተኛ ወር 2021 ሁሉም ሳዑዲ ውስጥ ያሉት ያው እንግዲህ ከከፊል free ይሆናሉ ሲባል ሰምተን ነበር። አፋችን ከፍተን ስንጠብቅ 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 ዛሬ ላይ ደረስንና አጃይብ እኮ ነው። ለማንኛውም የሳዑዲ ሕግ ለብዙ ዓመታት እንግዲህ ለ70 ወይም ከዛ በላይ የሰው ልጅ እንግዲህ በዚህ ሀገር ላይ በጣም ትልቁም ትንሹንም ኢንጂነሩንም ዶክተሩንም ያልተማረውም የተማረውንም ሁሉ እንደፈለጉ ሲጫወቱበት ቆይተዋል። እነሱ ዘንድ ተማርክ አልተማርክ ብቻ ደረጃችን ወይ ደግሞ የእቃማችን አይዳችን ይለያይ እንጂ እነሱ ዘንድ ሁሉም ባሪያ ነው። እንደውም አላያቸው መሆናል እንጂ አንዳንድ ጊዜ ስራ ቦታ ዶክተር ሆኖ ኢንጂነር ሆኖ በከፊልነታቸው የሚሰራ ከሆነ እንዴት እንደሚያደርጉ እንዴት እንደሚናገሯቸው ያ ሁሉ ግን ተምሮ ይህን አመት ሁሉ የለፋበትን ዶክተር ወይ ደግሞ ዶክተሬቱን የያዘ ሰው engineering ሰው የሆነ ተራ ሰው እኮ ነው። ደግሞ ስቆጣቸው ስሳደባቸው በጣም አንገታቸው ይደፋሉ፣ ምንም አይናገሩም። እኔ አይቼ ስለገጠመኝ ነው ማለት ነው። በጣም አይቼ ገጥሞኛል። ሲፈልጉ ደግሞ ያባረሩትም አውቃለሁኝ እኔ። ምክንያቱም ብዙ ጊዜ አንድ አካባቢ ላይ ስለምንሰራ ከነሱ ጋር በቃ በራሳቸው ፍላጎት ብቻ ሲፈልጉ ቀለሙ ስላማረው ብቻ ውጣ ብሎ ያባረሩት እኔ አውቃለሁኝ። ትምህርት ያለ ሰው ራሱ ማለት ነው። እነሱ እንደ ባሪያ ሰው ረግጦ መኖር ነው የሚፈልጉት። እነሱ ያሉት እንጂ አንተ የምትለው የማይሆነው እነሱ እንጂ ሌላ ሰው የማይመስላቸው ነው እዚህ ሀገር ላይ አብዛኛው ማለት ነው። አላህ ከምፈራ ውጪ ሰው ውጪ ሁሉም ባሪያ አድርጎ ነው የሚያይክ። ተማርክ አልተማርክ ለነሱ አንድ ነው እና ሁሌ እነሱ የሚሉህን ካልሰማ እንደ ባሪያነት ካላገለገልካቸው እንደፈለጉ ነው የሚያደርጉና አልሐምዱሊላህ እንግዲህ ሚናቸው ከሰዋቅነትና ከኸዳማነት ውጪ ያሉ ሰዎች አላህ እንግዲህ ነፃ አውጥቷቸዋል። የሚገርማችሁ በተለይ የዓለም መብት ተሟጋች የሰራተኞች እንትን ነው እንግዲህ ይህን እንዲሆን ለብዙ ዓመታት ሲሟገቱ ቆይቶ ዛሬ እልባት ያገኘውና እንደፈለጉ ነው። አሁን እነዚህ ሰዎች ካሉበት ቦታ ካልተስማማቸው ቀጥታ ከቢሮ ከመንግስት ጋር ይገናኛሉ። ይህ ማለት ለመንግስት ነው ቀረጥ የምትከፍለው፣ ታክስ ከፍለህ የምትኖረው ማለት ነው። አሁን ለምሳሌ ከከፊል ጋር የሚኖሩ እኮ ከሚያሳድሱት ውጪ ለምሳሌ ኢቃማቸው 3000 ነው በአመቱ የሚያሳድሱት። I think እንደዛ ነው። عامل የሚባሉ ሰዎች የተለያዩ ስራ ውጭ ላይ የሚሰሩ 3000 ነው። ለከፊል ግን ስንት እንደሚከፈል ታውቃላችሁ? በአመት 8000 10,000 ያቃጥላቸው ይሄ ነው። ኢቃማ ለማሳደስ ብቻ 8000 10,000 ምናምን እየከፈሉት ለኢቃማ ደግሞ 3000 እየከፈሉ ወደ 11,000 12,000 ይከፍላሉ። ተቃጠሉ እኮ ሱብሃንአላህ። አላህ እንኳን ነጃ አወጣቸው። እንግዲህ እነሱ ዛሬ ከፊላቸውም ጋር ካልተስማሙ ስራ መቀየር ይችላሉ። ከመንግስት ጋር አሁን ደግሞ አንድ ቦታ ገብቶ ያ ቦታ ካልተመቻቸው አሁንም በመንግስት መልኩ እየቀያየሩ መኖር ይችላሉ። እዚህ ሀገር ላይ ማንም ሂድ ውጣ ልላቸው አይችልም። ህጋዊ እስከሆኑ ድረስ የሀገሩን ህግ እስከጠበቁ ድረስ ማለት ነው። ህጉ መጠበቅ ግዳጅ ነው እና እንደፈለጉ ነው የሚኖሩት። የፈለጉትን ስራ መርጦ መስራት ይችላሉ። ማንም ያስገድዳቸው ሰው የለም። ብቻ ሙያ ያሉና ስራው ይገኝና ሌላኛው ደግሞ ያው የኛ ታውቃላችሁ ሰዋቅና ከዳማዎች አብሽሩ ኢንሻአላህ። ብዙ ጊዜ ልባችን ከፍተን ስንጠባበቅ ቆይተናል። የእኛንም ያካትታል ወይ ብለን እኛ ያ እንግዲህ ሁሌም እንደተረገጥን ነው። ለምን እንደሆነ ግን አላውቅም። የቤት ሰዋቅና ከዳማዎች ባራ እድሜ ልክ ባራ ቢያንስ እኮ መጀመሪያ ራሱ አሚሎች የነበሩ ይሻላል። አሁን እንትናቸው የተሻሻለ ራሱ ጥሩ ደረጃ ላይ ያለው የሚባሉ ሰዎች ናቸው። ህጉ የተሻሻለላቸው ለምሳሌ ሐኪም ቤት በጽዳትም ይሁን በነርሲንግም ይሁን በዶክተርነትም በኢንጂነሪንግም በቲቺንግም አስተማሪነትም የተለያየ ነገር ሰዎች የሚኖሩ ስጀምር ራሱ እነሱ ቢያንስ ቢያንስ ማለት ነው የሆነ ጫና ይኖርባቸው እንጂ ከቤት ከሚሰሩ ሰዎች የተሻለ ኑሮ ሲኖሩ ነው የቆዩት። ለምሳሌ አሁን ሐኪም ቤት ከሆነ 8 ሰዓት ሄዳ cleaning ወይ ደግሞ ነዛፋ ሰርታ ትገባለች። ነዛፋ የምትባልም ሰው ማለት ነው። እንደዚሁ nursing ም እንደዛው 8 ሰዓቷን ሰርታ ትገባለች። ከከፊል ጋር ምንም የሚያገናኙት ነገር የለም ከስራው ጋር እንጂ ቢያንስ ቢያንስ ማለት ነው። አሚሎችም ለምሳሌ ነጃር የሚሰሩ፣ አናጽነት የሚሰሩ፣ ግንበኛ የሚሰሩ፣ የተለያየ ስራ የሚሰሩ ሰዎች ደግሞ በቃ ስራው ድንገት ያልተገኘ ካልሆነ በስተቀር ማለት ስራ ሳይገኝ ከቀረ ያው መቼስ በአመቱ ለከፊሉ የሚሰጡ ብር የላቸውም። ድንገት እቃማቸው ሊበላሽ ምናምን ይችላል። ከዛ ውጭ ግን ስራ ካላቸው እነሱ ሲጀምር እኮ ከከፊሎች ጋር የሚያገናኛቸው ነገር የለም። ከከፊል ጋር የሚገናኙት በአመቱ ነው ማለት። ይህ ማለት አይን ውስጥ እያዩ የሚፈሩ ሰው የላቸውም ማለት ነው። ሁሌ እና ውጣ ግባ የሚላቸው ሰዎች እንኳን አልነበራቸውም። ተስማማን? እንዲህ ስላችሁ አሁን የቤት ሰዋቅ ብሎ እቃማው ውጭ ላይ በነፃነት የምሰራም አለ። እነዛ ማለት አይደለም። ቤት ውስጥ የሚሰሩት ሁሌ ከአረቦች ጋር የሚገናኙ እንደ ከዳማ ተብለው የሚጠሩ እህቶቻችን የቤት ሰራተኛ እንደማለት ነው። ቅር እንደማይላችሁ ተስፋ አደርጋለሁኝ። እና ቤት የምሰራ ሰዋቅ ቤት አረብ ጋር የምሰራ ሰዎች ሁሌም አንገታቸውን እንደደፉ ነው ማለት ነው። ህጉም አልተሻሻለላቸውም። አሁንም እዛ አረብ አይን ውስጥ ከማየት እነሱን ስር መሮጥ አልቆመም ማለት ነው። Driver ነህ፣ ሀሊብ ታመጣለህ፣ ዘባዴ ታመጣለህ፣ እዚህ ታመጣለህ፣ እዚህ ትሄዳለህ፣ ታሽከረክራቸዋለህ ማለት ነው። የቤቷም እንደዛ ቤቱ መጥፎ ከሆነ driver ኡ መቀየር አይችል፣ ግዳጁ ይሰራል። ለምሳሌ ሀገራችን እንኳን ክፍት ቢሆን ኢትዮጵያዊ ለምሳሌ ቦታው ካልተመቸ እኮ ሄዶ ቀይሮ መምጣት ይችላል አይደል እንዴ? ቦታው እንኳን ካልተመቸ ቤት ሰዋ እንኳን ሆኖ ጥሩ ቦታዎች አሉ። ቢያንስ ቢያንስ ሀገራችን እንኳን አልተከፈተም። ሀገራችን እንኳን በጣም ጨከነችብን ማለት ነው። ሄደ ቦታ ቀይረ መመለስ አትችልም። ከዛ ውጪ ደግሞ ይህ እስከሆነ ድረስ የቤት driver ሆነ ካልተመቸ ከዚህኛው ክፍል ወደዚህ መሄድ አትችልም። ከፈለጉ ብር አስገባለሁ፣ ከፈለጉ ብር ከፍለ ምናምን ሊሆን ይችላል። ከዛ ውጪ ከመንግስት ጋር ግንኙነት ራስ ሄደ ስፈልግ መምጣት። ለምሳሌ አሁን እናትና አባት እየሞቱ እኮ መሄድ አንችልም አይደል እንዴ? ከፊሎች እኮ እሺ ብለው አይፈቅዱም። ራመዳን ነው፣ ስራ ነው፣ አይቻልም ምናምን ነው የሚባለው። እናትሽ እንኳን ሞታ ሮጥ ብለሽ ደርሰሽ፣ ይሄ 4 ሰዓት እኮ ነው ኢትዮጵያ። ብር ካለ 1000 ከፍለሽ ሮጥ ብለሽ ትመለሻለሽ። እናትና አባትሽ እንኳን ሞቶ ሀገር ሄደሽ ለመቅበር እኮ እድል የማታገኝበት ነው የቤት ሸጋላ ማለት፣ የቤት driver ማለት። ምክንያቱም አንቺ ከሌለሽ እነሱ ነገር ማንሳት ስለማይችሉ። አሁን በዚህ በጣም ተጎድተናል። እኛም ቀጥታ እንደዛ ቢሆን ከዳማዎች አንደኛ ስራው ሲበዛባቸው እንትን ስል ያው ቃማ እንዳላቸው ሰዎች አሁን ለምሳሌ ውጭ ላይ ያለ ዕቃ የሚሰሩ ሰዎች ገብቶ ስራው ካልተመቸ ውልቅ ብሎ ነው የሚወጡት አይደለ? እንደዛ ነበር መቀየር የምትችለው መንግስት ጋር ቢሆን። ሀገርሽም ስትፈልግ ሮጥ ብለሽ ደርሰሽ ራስሽን ትኬት ትቆርጣለሽ፣ ራስሽን ቪዛ ታስመቻለሽ ምናምን። የለም አሁን ይሄ ነው ችግሩ። አሁን ሀገር ሄዳለሁ ብል መጀመሪያ ማስፈቀድ አለብኝ። ከፊሌን አናግሬ ሀገር መሄድ እፈልጋለሁኝ እንዴ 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 ብለህ ለምነሽ ምን ብለሽ እነሱ ጋር ምትሰሪ ከሆነ ራሱ በጣም ከባድ ነው። እነሱ ጋር ምትሰሪ እዛ የምታድሪ እነሱ ጋር የምትሽከራከሪ ከሆነ ከባድ ነው።
ውጭ ላይ እንኳን ሆነ ከፊልን ካላስፈቀድክ መሄድ አትችልም። አሁን እነዚህ ህጉ የተሻሻለላቸው ትልቁ እድላቸው ይሄ ነው። በቃ የሆነ ሀጃ ካለባቸው ራሳቸው ሄዶ ከመንግስት ጋር ያስመጡና ብር ካላቸው ሮጦ መለሳሉ። የሆነ ዳዋ ፕሮግራም ወይ የሆነ ነገር ዱባይ ላይ ካለው፣ ኩዌት ላይ ካለው ሮጥ ብሎ ኩዌትን ደርሶ ሊመጣ ይችላል። ልክ እንደ ሀገራችን ማለት ነው። ባህር ዳር ደርሰህ ትመጣለህ፣ ጅማ ደርሰህ ትመጣለህ። እንደዚህ ሮጥ ሮጥ ብለህ ማለት ነው። ከፊል መለመን ምናምን የለም። እኛ አሁን የቤት driver እና የቤት ሸጋላ እንደለመን ነው። Sit down ሲሉን sit ማድረግ ነው። Stand up ካሉ ማቆም ነው። Go out ካሉ መውጣት ነው። ተመለስ ካሉ መመለስ ነው። እንደዚህ ነው። ለማንኛውም ኢንሻአላህ የባርነት ቀንበር አንድ ቀን ከቤት ሰራተኞችም እና ከ driver ኦች ይሰብራል ብለን ተስፋ እናደርጋለን። እኔ أتمنى ስዑዲ ላይ أتمنى ማንም ሰው እንደ ሌላኛ ሀገር ዜግነት አግኝቶ ከነሱ ጋር እኩል የሰው እኩልነት ተገኝቶ እዚህ ሀገር ላይ የምንኖርበት ቀን እናፍቀኛል። እኔ ወላሂ ነው የምላችሁ፣ ህጉ እኩል የምዳኝበት ሀገር ሆኖ ከነሱ እኩል የምትታይ፣ ቢሮ ስትሄድ ያለ ስዑዲ ትባላለህ። ከለእጂ ከፊለክ ነው የምለው። ሱብሃንአላህ፣ የሆነ ጉዳይ ልታሰርስ ካልከው ከኛ ጋር ንግግር የለም፣ ሂድ ከፊል ይምጣ ይለዋል። ስላልገጠማችሁ ሊሆን ይችላል። እናንተ የሆነ ቢሮ ስትሄዱ፣ የሆነ ኢቃማ ከሆነ ነገር ችግር ኖሮ ስትሄዱ ምን አንተ ይለዋል። ማን አንተ? ከፊል ይምጣ እሱ አናግረኝ፣ አንተ እንትን አትልም ይለዋል። ጀዋዛት ሆነ ምን ሆነ የትም ቦታ መሄድ አትችልም እኮ። አላህ ብሎ እዚህ ሀገር ላይ የራስህን ጉዳይ የትም ቦታ ሄደህ ማስጨረስ የምትችልበት ሀገር፣ እንደ ማንኛውም የዚህ ሀገር ዜጋ አንተም እኩል የምትታይበት፣ እኩል የምትስተናገድበት አላህ ሱብሓነሁ ወተዓላ የሚያመጣበት ጊዜ ይናፍቀኛል። ኢንሻአላሁ ተዓላ እሱም ደግሞ በጊዜ ሊሆን ይችላል። እንግዲህ በርቱ እላችኋለሁኝ እህቶችና ወንድሞች፣ አይክፋችሁ። አንዳንዶች በተለያዩ ሚዲያዎች ላይ እየለቀቃችሁ ነው ያላችሁትና እንዲህ ስጠባበቅ ስጠባበቅ በተስፋ ቆይቼ አንተን አንቺን አይካተትም ስሉን ወገቤ ተቆረጠ። ይኸው እንትን ምንድን ነው ትላንት የነበረው ቱራብን አዋራን እየነዘፍኩ ምናምን ብላችሁ ስትለቁ በጣም ፈገግ እያስባለኝ ነበረና አላህ ሱብሓነሁ ወተዓላ እንግዲህ ፈረጁን ያምጣልን እላችኋለሁ። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።